ሰላም ጤና ይስጥልኝ፣ እንደምናላችሁ የቻናሌ ቤተሰቦች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ ተልባ በቅመማ ቅመም ለየት ያለ አዘገጃጀትን ይዤላችሁ ቀርቤያለሁ። እስከ መጨረሻው ከኔ ጋር ሁኑ። ለቻናሌ አዲስ ከሆናችሁ ግን subscribe በማድረግ ቪዲዮውን ከወደዳችሁት like እያደረጋችሁ ሀሳብ አስተያየት ካላችሁ comment ላይ መጻፋችሁን እንዳትረሱ። ዛሬ ቆንጆ የተልባ አዘገጃጀትን አሳያችኋለሁ። ወደ አሰራሩ እንሄዳለን። በዋነኝነት የምጠቀመው ግብአት ተልባ ነው። ተልባውን አፈር ጠጠር እንዳይኖረው ማንኛውንም ቆሻሻ ነገር ለቅመን እናዘጋጃለን። የተጠቀምኩት የተልባ መጠን ግማሽ ኪሎ ነው። ግማሽ ኪሎ ተልባ እንደዚህ አዘጋጅቻለሁ። ነጭ ሽንኩርቱን ብቻውን ከትፈን ወይም ደልዘን አስጥተን እንደዚህ ደረቅ ነጭ ሽንኩርት ብቻውን አለኝ። ደረቅ ነጭ ሽንኩርት እዚህ ጋር ቅጠል የሌለው ደረቅ የበሶ ብላ ፍሬ፣ ቅጠል ያልገባበት ደረቅ የበሶ ብላ ፍሬ፣ መጠኑን በኋላ አመስ አመስ እያደረግሁ አሳያችኋለሁ። ይሄኛው ደግሞ የጤና አዳም ፍሬ ነው። እርጥቡን እጠቀማለሁ። እርጥብ የጤና አዳም ፍሬ፣ ድንብላል አለኝ። በእነዚህ እንግዲህ ቆንጆ አድርገን ተልባችንን እንቅማምማለን። እዚህ ጋር like አድርጉ። Like ስታደርጉ ቪዲዮ ለሌሎች እንዲደርስ ዩቲዩብ ያግዘኛል። ስለዚህ like በማድረግ ለሌሎች እንዲደርስ አድርጉ ማለት ነው። ተልባውን አመስ አመስ እናደርገዋለን። አመስ ሳይሆን መቆላት አለበት። ፍንጥር ፍንጥር የሚለው ነገር እስከሚጠፋ ድረስ ተልባውን ቆንጆ አድርገን እንቆለዋለን። ይህ እንደዚህ ፍንጥር ፍንጥር ሲል እስከሚያቆም ድረስ ማለት ነው ተልባው የሚታመሰው። ሶስት አይነት የተልባ አዘገጃጀት አለ። አንደኛው ለወጥ መስሪያ ነው። አንደኛው ደግሞ ለማባያ። ዛሬ እንግዲህ እያሳየኋችሁ ያለው ለማባያ የሚሆነውን የተልባ አዘገጃጀት ነው። አንደኛው ለሚጠጣ ነው። ስለዚህ አቆላሉ ሁሉም የተለያየ ነው ማለት ነው። ዛሬ ግን ለማባያ የሚሆነንን እንደዚህ አዘጋጅቼ አሳያችኋለሁ። በፍትፍት፣ በቂጣ፣ በምትፈልጉት ለማባያ የሚሆን የተልባ አዘገጃጀት ነው። እንደምትመለከቱት እንደዚህ ቆላሁት። ስንቆላ ያው ፍንጥር ፍንጥር የሚለው እስከሚጠፋ ድረስ ነው። የሆነ መክደኛ ነገር ቢኖራችሁ ጥሩ ነው። ካልሆነ ግን ተልባው እየተፈነጣጠረ ያልቃል ማለት ነው። ከደን እያደረጋችሁ መቁላት ይኖርባችኋል። እንደምትመለከቱት እንግዲህ ያለኝን የተልባ ያዘጋጀሁትን ተልባ እንደዚህ እየቆላው እጨርሳለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። Subscribe አድርጉ። Subscribe ስታደርጉ ሌሎች ቪዲዮዎች ስለቅ እንዲደርሳችሁ ይሆናል። እንደዚህ ተልባውን ቆልቼ አቆላሌን እንደምትመለከቱት ነው። ያው ይታያችኋል ብዬ አስባለሁ። እንደዚህ አድርገን ተልባችንን ቆልተን ከጨረስን በኋላ ቅመማ ቅመሞቹን ምን ያህል እንደምጠቀም ደግሞ እዚህ ጋር ላሳያችሁ። የምለካው የሾርባ ማንኪያ እጠቀማለሁ። ሾርባ ማንኪያ አንድ፣ የበሶ ብላ ፍሬ ሁለት፣ ሶስት የሾርባ ማንኪያ የበሶ ብላ ፍሬ ደረቅ። ከዚያ አመስ አመስ እናደርገዋለን። በጣም አይደለም፣ ሞቅ ማለት ሲጀምር እናወጣዋለን። የበሶ ብላውን ማለት ነው። በጣም መታመስ የለበትም። ሞቅ ሲል አውጥተን እናቀዘቅዘዋለን። ለየብቻው ቅመማ ቅመሞቹን ለየብቻ፣ ተልባውን ለየብቻ ነው አመስ አድርገን የምናዘጋጀው። በሶ ብላውን እንደዚህ አመስ አድርጌ ጨርሻለሁ። በመቀጠል ድንብላል ነው። ድንብላል አንድ የሾርባ ማንኪያ በቂ ነው ስለሚያሰማ ለግማሽ ኪሎ ተልባ አንድ የሾርባ ማንኪያ የድንብላል ፍሬ። ድንብላሉን አመስ ስናደርግ ሽታው ቆንጆ ሆኖ እስከሚወጣ ድረስ፣ ሽታው በደንብ እስከሚሰማቸው ድረስ ማለት ነው። ስታምሱት ሽታ አለው። ሽታው እስከሚወጣ ድረስ ድንብላሉን አመስ አመስ እናደርገዋለን። ለወጥ መስሪያ ሲዘጋጅ ደግሞ ሁሉም የሚታመሱት ቅመማ ቅመሞች ገባ ተደርጎ ይታመሳል። እንግዲህ በቀጣይ ይዤላችሁ መቀርብ ይሆናል። ድንብላሉን እንደዚህ አመስ አድርጌ ጨረስኩ። በጣም ጤናማና ቀላል አዘገጃጀት ነው እያሳየኋችሁ ያለሁት። Like አድርጉ። እንደምትመለከቱት ነጭ ሽንኩርት ነው። ነጭ ሽንኩርት የምጠቀመው 3 የሾርባ ማንኪያ ነጭ ሽንኩርት እጠቀማለሁ። እንግዲህ እነዚህ የማሳያችሁ ቅመማ ቅመሞች ለግማሽ ኪሎ ተልባ ነው። ግማሽ ኪሎ ተልባ ለማዘጋጀት 3 የሾርባ ማንኪያ የበሶ ብላ ፍሬ ደረቅ፣ 3 የሾርባ ማንኪያ ነጭ ሽንኩርት ደረቅ፣ ድንብላል 1 የሾርባ ማንኪያ፣ ጨው 1 የሾርባ ማንኪያ እንደ ፍላጎታችሁ፣ ግን ጨው ትንሽ ብትጨምሩበት ቆንጆ ነው። ጤና አዳም ፍሬ 2 የሾርባ ማንኪያ እርጥብ የጤና አዳም ፍሬ። ነጭ ሽንኩርቱንም እንደዚህ ሞቅ ሞቅ አደርገዋለሁ። ከዛ በኋላ እናወጣውና ለብቻው ሁሉንም ቅመማ ቅመሞች እናቀዘቅዛቸዋለን። ጨው እንደ ፍላጎታችሁ ነው። እኔ 2 ባደርግ እናንተ 2 አድርጉ ማለት አይደለም። ምንም አለመጨመር ትችላላችሁ፣ መጨመርም ትችላላችሁ፣ እንደ መጠናችሁ ማለት ነው። ከዚህ በኋላ ተልባውም ቀዝቅዞልኛል። ቅመማ ቅመሞቹንም ለየብቻቸው ቅዝቅዝ አድርጌ እንደዚህ አዘጋጅቻለሁ። እዚህ ጋር ለመቅረጽ እንዲያመቼ ብዬ እኔ በአንድ እቃ አዘጋጅቼ አሳያችኋለሁ። በሶ ብላውን የታመሰ በሶ ብላ፣ ጤና አዳም 2 የሾርባ ማንኪያ፣ በሶ ብላ 3 የሾርባ ማንኪያ ነው የተጠቀምኩት። ነጭ ሽንኩርት 3 የሾርባ ማንኪያ። እዚህ ጋር ድጋሚ እየገለጽኩላችሁ ነው መጠኑን። ድንብላል 1 የሾርባ ማንኪያ ስለሚያሰማ እንዳይበዛብን፣ ጨው እንደ ፍላጎታችሁ፣ ጨው እንደ ፍላጎታችን ነው እንዳይበዛባችሁ። ከዚህ በኋላ ሁሉንም ቅመሞቹንም ተልባውንም አንድ ላይ በደንብ አድርገን እንቀላቅለውና ከፈለጋችሁ በሙቀጫ የምትፈልጉ ከሆነ ደግሞ በቡና መፍጫ፣ ቡና መፍጫችሁን እንዳያቃጥልባችሁ ከፈለጋችሁ ደግሞ ምናልባት አንዳንድ የቡና መፍጫ ይቃጥላልና ቅመም የሚፈጩ ሰፈራችሁ ካሉ በቅመም መፍጫ ማሽን በደንብ አድርጋችሁ አስፈጩት። በጣም ቆንጆ ሽታ፣ በጣም ልዩ የሆነ ጣዕም ያለው እውነት ለመናገር ለጤና ሁሉ ተስማሚ የሆነ አዘገጃጀት ነው እያሳየኋችሁ ያለሁት። ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንደምትመለከቱት እንግዲህ ተልባውንም ቅመማ ቅመሞቹንም በደንብ አድርጌ ካዋሃድኩት በኋላ እኔ በቡና መፍጫ እየመላለሱ ፈጭቼ ተመልሼ እመጣለሁ። ይኸው እንደምትመለከቱት እንደዚህ ፈጨሁት። በሙቀጫ ማድረግ ትችላላችሁ። እቤታችሁ ባላችሁ የመፍጫ አይነት ነው መጠቀም ያለባችሁ። ካልሆነም ያው ነግሬያችኋለሁ፣ ሰፈራችሁ የቅመማ ቅመም መፍጫ ካለ የበለጠውኑ ቆንጆ አድርጎ እንዲፈጭላችሁ ያደርጋል። እንግዲህ እንደዚህ አድርገን እየመላለስን በወንፊት እያጣራን እንደገና የቀረውን ደግሞ እየፈጨን ማድረግም እንችላለን። በጣም ቀላል ነው፣ በዚያ ላይ ጤናማ። ይህንን ተልባ እንግዲህ ከፈለጋችሁ በድልህ ዘይት በጥብጣችሁ ቂጣ ላይ በመቀባት እንጀራ ለፍትፍት ለእንጀራ መፈትፈቻ ብቻ ለምትፈልጉት አይነት ይሆናል። ለወጥ መስሪያም አሰራሩ ነው እንጂ እንደዚህ ነው የሚዘጋጀው። ገባ አድርጎ መቁላት ብቻ ነው እና በሶ ብላ ወጥ መስሪያ ላይ አይገባም። እንደዚህ አድርጌ ቆንጆ አድርጌ ተልባዬን አዘጋጅቼ ከጨረስኩ በኋላ ደረቅ እቃ ላይ አስቀምጠውና ለምፈልገው ጊዜ እየቆነጠርኩ እጠቀማለሁ። በጣም ልዩና ቀላል አዘገጃጀት ይዤላችሁ ቀርቤ ነበር። እስከ መጨረሻው ስለተከታተላችሁኝ፣ ሀሳብ አስተያየታችሁን ስለምትሰጡኝ፣ like ስለምታደርጉ ሁሉ አመሰግናለሁ። ሰላማችሁ እንዲበዛ ምኞቴ ነው። ቻው።